ሁለተኛው ዙር መሰረታዊ የጤና ፓኬጅ መርሃ ግብር ይፋ ተደረገ። በመርሃ ግብሩ ላይ የተገኙት የጤና ሚኒስቴር ሚኒስትር ዶክተር አሚር አማን ፓኬጁን ማሻሻል ያስፈለገው በጤናው ዘርፍ ላይ ተደራሽነትን ለማስፋፋት ታልሞ መሆኑን ተናግረዋል።
ጥራት ያለው አገልግሎት ለህብረተሰባችን ለመስጠት ያግዘናል። ፍትሐዊ ያለው አገልግሎት ለህብረተሰባችን ለመስጠት ያግዘናል። ህብረተሰቡ በጣም አቅምን በሚፈትን መንገድ ከኪሱ ገንዘብ አውጥቶ ለጤናውን ለማከም በሚያወጣው ገንዘብ አጠቃላይ ኢኮኖሚውና አኗኗር ሁኔታው ችግር ውስጥ ሳይከት ጤና አገልግሎት እንዲሰጥ ለማስቻል ያስችለናል። ከሁሉ በላይ መንግስት ለህዝቡ ግልጸኝነትን የሚፈጥርበት ነው። Accountability ን የሚፈጥርበት ነው። የሚሰጠው አገልግሎት ይሄ ነው። ይሄን አገልግሎት በየደረጃው በዚህ መንገድ እሰጣለሁ፣ ዋጋው ይሄን ይመስላል፣ የሚሸፈነው ደግሞ በዚህ መልክ ነው ብሎ ለህብረተሰቡ ያለውን ተጠያቂነት የሚያረጋግጥበትና ህብረተሰቡ በማንኛውም ሰዓት ያንን አገልግሎት በጤና ተቋም ማግኘት ካልቻለ ለምንድን ነው ያላገኘሁት፣ ማግኘት አለብኝ ብሎ መንግስትን፣ ጤና ባለሙያውን፣ በየደረጃው ያለውን አመራር እንደ መብት የሚጠይቅበት ስለሆነ ይሄም በጣም ጠቀሜታ የጎላ ያደርገዋል።
ፓኬጁ ከ1000 በላይ የሚሆኑ አገልግሎቶችን ለመስጠት ታቅዶ የተሰራ ሲሆን ከጤና ኬላ ጀምሮ በመንግስትም ሆነ በግል የጤና ተቋማት የሚተገበር መሆኑንም ሚኒስትሩ ተናግረዋል።
84 የጤና አገልግሎቶችን በሁሉም ደረጃ በመጀመሪያ ጤና አገልግሎት፣ በሁለተኛና በሶስተኛ፣ በመንግስትና በግል እንደዚሁም ደግሞ በ NGO ዎች የሚሰጡ አገልግሎቶችን በሙሉ guide የሚያደርግ የመሰረታዊ ጤና አገልግሎት ፓኬጅ ነው በዛሬው ዕለት ወደ ስራ እያስገባን ያለ ነው።
ለዜጎች ጤንነት ቅድሚያ ለመስጠትና ካለው ነባራዊ ሁኔታ ጋር ለመጓዝ የፓኬጁ ማሻሻያ የተጠና መሆኑን የገለጹት ዶክተር አሚር አማን እስከ 2030 የሚያገለግል መሆኑንም በመድረኩ ተናግረዋል። በመርሃ ግብሩ ላይ የተሳተፉ ባለድርሻ አካላትም ፓኬጁ በጤናው ዘርፍ እየተሰራ የሚገኘውን ተደራሽነት ለማረጋገጥ ሁነኛ መፍትሄ መሆኑን ነው የገለጹት። እንደ ኦሮሚያ ክልልም ፓኬጁን ተግባራዊ ለማድረግ የቅድመ ዝግጅት ስራ እየተጠናቀቀ እንደሚገኝ የኦሮሚያ ጤና ቢሮ ኃላፊ ዶክተር ደረጀ ዱጉማ ተናግረዋል።
Kana wajjin wal qabatee qophiiwwan adda addaa kan jalqabne jira, cimsinee tuufuun barbaachisaa ta'a.
ከመርሃ ግብሩ ጋር ተያይዞ በክልሉ አስፈላጊውን ዝግጅት እየተደረገ ይገኛል። በመርሃ ግብሩ በተለይ የጤና ባለሙያው ተሳትፎ አስፈላጊ በመሆኑ እየተሰራበት ነው።
ከመንግስትና ኢመንግስታዊ ድርጅቶች ከሚገኘው የገቢ ምንጭ በተጓዳኝም ለመርሃ ግብሩ ስኬታማነት ህዝቡ የፓኬጁ አባል በመሆን አስተዋጽኦ እንዲያበረክት መልእክትም ተላልፏል።